ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመዋላ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ሳምንታችሁ እንዴት ነበር? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ ባለፈው ሳምንት የተለያዩ ሀሳቦችን ወደ እናንተ እያደረስን ነበረ። ለባለፉት ሳምንታት የሊበራሊዝም መሰረት የሆኑትን ክፍሎች አንድ በአንድ እየተመለከትን ነበር። ባለፈው ሳምንት እያየን የነበረው ስለ ነፃ ገበያ ነበር። በነፃ ገበያ ውስጥ ምን ምን ነገራቶች እንደሚሸጡ እያወራን ነበረ ያቆምነው። የዘወትር እንግዳዬ ኢብራሂም አብዱልአዚዝ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ ዑመር።
እንግዲህ ባለፈው ሳምንት ሰዓት ገድቦን አቁመን የነበረው ሊበራሊዝም ውስጥ ያው ሁሉም ነገራቶች ይሸጣሉ። በሊበራል ገበያ ውስጥ ወይም ደግሞ በሊበራሊዝም ውስጥ ባለው ነፃ ገበያ ውስጥ፣ ያው ነፃ ገበያ መጀመሪያ ስንነሳ define ባደረግነው መልኩ ማለት ነው፣ እና ከዛ ውስጥ እንደው በጣም odd የሆኑትን ማንገምታቸውን ነገራቶች እያነሳን እቃውስ እንደሚሸጥ፣ እውቀቶች ጭምር research ኦች fund በሚደረገው አካል በተሰጠ አቅጣጫ መሰረት እንደሚሰሩ እና የመሳሰሉትን እያየን ነበር። መጨረሻ ላይ ያነሳነው ፈቃድም ጭምር ከመንግስት ከ authority ወጥቶ በ market ኡ ለፈለጉት ነገር ፈቃድ ማግኘት እንደሚችሉ ተነጋግረን በሰዓት ምክንያት እዛ ነበር የቆምነው፣ እና ምናልባት በዛሬው ፕሮግራማችን ፈጠን ፈጠን ብለን ቀሪዎቹን እንድናነሳቸው አስባለሁ። እና እስቲ ቀጣይ ደግሞ ምናልባት ተመልካቾቻችንም በአግራሞት እንደሚጠብቁት ተስፋ አድርጋለሁ። ከነበሩት አኳያ ምንድን ነው በሊበራል ገበያ ውስጥ ከሚሸጡ ነገራቶች እንደው አስገራሚ የምንለው ነገር?
Okay, I think ይሄ እንትኑን ማንሳትም አብሮ አስፈላጊ መስሎ ይታየኛል። እነዚህ ነገሮች ለምንድን ነው የምናነሳቸው፣ ስለ እነዚህ ነገሮች ለምንድን ነው የምናወራው የሚለውንም justification አብሮ ማንሳት አስፈላጊ ይመስለኛል። የምናነሳበት ሁለት ዓላማ አለ። አንደኛው ዓላማ ያው ሊበራሊዝም ወይም ደግሞ ነፃ ገበያ ራሱን የሚያቀርብበት መንገድ አለ እና በተጨባጭ ራሱን በሚያቀርበው ልክ ነው ወይ መሬት ላይ ያለው የሚለውን ነገር በደንብ እንድንመለከትና እንድንረዳ ያስችለናል። ሌላኛው ግን ነፃ ገበያ ከ domain ኡ ወጥቶ መቀመጥ ከሚገባበት ወይም ደግሞ ሊሆን ከሚገባበት ቦታ ወጥቶ፣ ነፃነትና ገበያ ነው አይደለ? ከገበያ ወጥቶ መግባት የሌለባቸው ማህበራዊም ኢኮኖሚያዊም ቤተሰባዊም ጉዳዮች ላይ ጣልቃ በመግባት እየፈጠራቸው ያሉትንም ችግሮች አብረን ለማየት ለመረዳት እንዲያስችለንም ጭምር ነው። በተለይ ደግሞ ይሄ የነፃ ገበያ ከ domain ኡ ከቦታው መውጣትና ሁሉም የህይወት ክፍሎች ሁሉም የህይወት ዘርፎች ላይ መግባት የሚፈጥራቸው ችግሮች አሉ። አንደኛው እነዚህ ሊገባባቸው የማይገባቸው ቦታዎች የህይወት domain ኦች ወይም ደግሞ የህይወት ዘርፎች ገበያ ሲገባባቸው ወይም ደግሞ የሚሸጡና የሚገዙ ሲሆኑ ተፈጥሯዊ ማንነታቸውን ወይም ደግሞ intrinsic የሆነውን እሴታቸውን እያጡ እንደሚሄዱ ተመልክተናል። ለምሳሌ ከእውቀት ጋር ስናነሳ እውቀት መሸጥና መገዛት ሲጀምር እውቀት በራሱ የነበረውን intrinsic value ወይም ደግሞ ተፈጥሯዊ እሴቱን እንዴት እንዳጣ ተመልክተናል እና ሌሎችንም እንግዲህ ጨምረን የምንመለከተው ይሆናል። ሌላኛውና ሁለተኛው ነጥብ መሸጥ የሌለባቸው ነገሮች ወይም ደግሞ ገበያው የማይገባባቸው የህይወት ዘርፎች ላይ ሲገባ የሚፈጠር inequality አለ ወይም ደግሞ ኢፍትሐዊነት አለ። ለምን እነዛ ነገሮች ከገበያ ውጪ ለሁሉም መዳረስ የሚገባቸው ሲሆኑ ወይም ደግሞ ከገበያ ውጪ ያሉ የህይወት ዘርፎች እንደሆኑ ተጠብቀው መቆየት ሲገባቸው ገበያ ሲገባባቸው ተጠቃሚ የሚሆነው አካል ገንዘብ ያለው አካል ብቻ ይሆናል። አሁንም መለስ ብለን የእውቀትን እንደ ምሳሌ ብንመለከተው እውቀት commercialize ሲሆን እውቀትን በቀላሉ access ማድረግ የሚችሉት አቅም ያላቸው ሰዎች ብቻ ይሆናሉ ማለት ነው። እውቀት መገብየትም እውቀት ማምረትም የመሳሰሉት ነገሮች ገንዘብ ላላቸው ሰዎች ይሆናል። አሁን ላይ ብንመለከት እውቀት ኑሯቸው ሀሳብ ኑሯቸው ጽፈው ግን ማሳተም ያልቻሉ በአቅም ምክንያት፣ ምክንያቱም commercialize ስለተደረገ በጣም በርካቶችን እናገኛለን። ማንበብ እየፈለግን በጣም ውድ ስለሆነ commercialize ስለተደረገ ማግኘት ያልቻልናቸው ብዙ scientific የሆኑ ጆርናሎች አሉ፣ መጣጥፎች አሉ፣ የመሳሰሉት ነገሮች እና ሁለት ነገሮችን ስለሚያናጋ ነው። አንደኛ የነገሩን ባህሪ ወይም ደግሞ ተፈጥሯዊ ይዘት ስለሚቀይረው፣ ሁለተኛ ደግሞ የ fairness ን ጥያቄ ስለሚያመጣ ነው እነዚህ ነገሮች የምናነሳቸው። እና እነዚህን መሰረቶች ይዘን እንግዲህ ሌሎች ምሳሌዎችን እያነሳን እንቀጥል። አንድ የተለመደ አሁን በጣም ፋሽን እየሆነ የመጣ እንትን አለ፣ trend አለ። ያ ምንድን ነው? የማህፀን ኪራይ የሚባል። So በአስገዳጅ ምክንያቶች ምናምን የሚፈጠር አይደለም። እንደ ፋሽን 9 ወር ማርገዝ የራሱ የሆነ hardship አለው። Physical የሆነ hardship አለው፣ psychological የሆነ hardship አለው፣ hormonal የሆነ ምናምን። እና እነዚህ ነገሮች ለማስወገድ ሲባል መውለድ የሚፈልጉ ሰዎች ምን ያደርጋሉ? ጽንሱ በላብራቶሪ ይፈጠርና ከባልና ከሚስት እንቁላልና የዘር ፍሬው ተወስዶ እርግዝናው ግን ወይም ደግሞ እንትኑ የሚቀመጠው ግን፣ ጥንሱ የሚቀመጠው ግን የሌላ ሰው ማህፀን ላይ ነው እና ለዛ ሰው ክፍያ ይከፈለዋል ማለት ነው። በ free market እሳቤ ማህፀኗን የምታከራየዋ ሴት እንዲሁም ደግሞ ማህፀኗን ለመከራየት ፈቃደኛ የሆኑ ሰዎች እስከተስማሙ ድረስ ይሄ ነገር ምንም ችግር የለበትም ነው። አሁን በሁለቱ ሚዛኖች እንመለከተዋለን። አሁን የመጀመሪያው ጥያቄ ምንን ያባርራል? አሁን እዚህ domain ውስጥ መግባት አልነበረበትም ገበያ። እናትነት ወይም ደግሞ የቤተሰባዊ ህይወት ውስጥ ነው የገባው ገበያ እና እዚህ ውስጥ ሲገባ የሚያባራው አንድ እሴት አለ፣ አንድ value አለ። ያ ምንድነው? የእናትነት የአባትነት value። የእናትነትና የአባትነት value ልጅ ከመረገዙ ጀምሮ እስከሚወለድበት፣ ከዛ በኋላ ያለውም hardship ሊሆን ይችላል፣ comfort ሊሆን ይችላል፣ ሁሉንም ነገር ጨምሮ የያዘ ፓኬጅ ነው። So ከዚህ ፓኬጅ ውስጥ hardship ኡን ብቻ አውጥተህ ትጥለውና comfort ኡን ብቻ ለማስቀረት ነውና the very የእናትነትን nature crowd out ያደርገዋል። So አንዲት ማህፀን ተከራይታ ከዛ በኋላ ልጇ ከተወለደ በኋላ፣ ሳታምጥ ምናምን ከተወለደ በኋላ የምታሳድግ እናት ይሄ የእናትነት እንትኑ ውስጡ አይገኝባትም። ተፈጥሯዊ እንትኑን ገፍቶ ያስወጣዋል ማለት ነው። እና
በተለምዶ ራሱ እኮ አምጬ የወለድኩት ልጅ ነው ይባላል እኮ። አሁን በዚህ scenario ማን ነው እናቱ ራሱ የሚለውን እኮ identify ለማድረግ በጣም ከባድ ነው።
በደንብ ይባላል።
አምጣ የወለደች እናት አለች፣ እዚህ ጋር ደግሞ biological
አዎ፣ genetical እንትኑ ያለበት እናት አለች እና so extent ኡ እዚህ ድረስም ይደርሳል ማለት ነው። ማህፀን ይከራያሉ። ከዛ በኋላ እንግዲህ ምንም hardship አይመለከቱ ምናምን፣ ካለቀ በኋላ ready made ነው። ልክ አንድ በላቦራቶሪ ተሰርቶ እንደሚወጣ አንድ product ይሆናል ማለት ነው ልጅ። So የእናትና የልጅ ወይም ደግሞ ቤተሰባዊ ግንኙነትንም በዚህ መልኩ impact ያደርገዋል ማለት ነው። ሌላው ከዚሁ ጋር ተያይዞ ይሄ ከወሊድ መቆጣጠሪያ ጋር የሚነሱ እንትኖች አሉ፣ አማራጭ መንገዶች አሉ። So አንዳንድ እናቶች ልጅ ለማሳደግ ብቁ ሳይሆኑ ይቀራሉ። ለምሳሌ እነሱ ወይ ወንጀለኛ ይሆናሉ ወይ እጽ ተጠቃሚ ይሆናሉ የመሳሰሉት ነገሮች እና እነዚህን እናቶች እንዳይወልዱ ለማድረግ ማባባያዎች አሉ። እንትኑ process ኡ sterilization ነው የሚባለው። እንዳይወልዱ ማድረግ ነው፣ ማህፀናቸው እንዳይሰራ ማድረግ ነው፣ በተለያየ መንገድ ነው እና እነዚህ እናቶች ምን አይነት አማራጮች ይቀርብላቸዋል? $500 ይሰጣችኋል። በቃ sterilize ተደረጉ። ለምንድን ነው ይሄ የዚህ ነገር አላማው? ከነዚህ እናቶች የሚወለዱ ልጆችን protect እናደርጋለን ነው። ለምሳሌ በ drug addict የሆነች እናት የምትወልደው ልጅም drug addict ሊሆን ይችላል፣ አስፈላጊው እንክብካቤ ላያገኝ ይችላል፣ የመሳሰሉት ነገር። So ሁለት አማራጮች አሉ። አንደኛው እናትየዋን ወደ rehabilitation አስገብተህ በዛ process አልፋ እንድትወጣ ማድረግ ነው፣ which is difficult።
እና ሰው እንድትሆን ተመልሳ።
እንደገና ደግሞ አዎ፣ እንደገና costly ነው በጣም። ሌላኛው ደግሞ ሁለተኛው መንገድ በጣም ቀላሉ ብር እንስጥሽና sterilize ተደረጊ ማለት ነው። So የመጀመሪያው መንገድ የእናትነትን ትርጉም alter ያደርገዋል። ቅድም ያየነው የማህፀን ኪራይ። ይሄኛው ደግሞ እናትነትን ሙሉ ለሙሉ ያጠፋዋል። እናትነትን የሚያጠፋው ደግሞ በምንድን ነው? በ market ነው። ለዚህ ሴትዮ ገንዘብ ይቀርብላታል። ምናልባትም drug addict ስለሆነች፣ በኢኮኖሚም ዝቅተኛ ስለሆነች አማላይ ይሆናል ይሄ የምታገኘው ገንዘብ $500ም ሆነ $1000። Justification ኑ ቅድም እንዳነሳነው ምንድን ነው? እሷ ከተስማማች፣ የሚከፍላትም አካል የመንግስት ተቋም ሊሆን ይችላል፣ የእርዳታ ድርጅት ሊሆን ይችላል፣ or whatever፣ የሚከፍላትም ለመክፈል ያንን ብር ለመክፈል እስከተዘጋጀ ድረስ it's fine, it's okay የሚል ሆኖ እናገኘዋለን። ሌላ እዚሁ ማህበራዊ የሆኑ ጉዳዮች ላይ ቆይተን ይሄ የሊበራል ስርዓት በራሱ የሚፈጥረው isolation አለ፣ የብቸኝነት ስሜት የመሳሰሉት ራስ ወዳድነትን promote ስለሚያደርግ የተለመደው አይነት ጓደኝነት ምናምን በብዛት አይገኝም። So ሰዎች ጓደኛ የሚያስፈልጋቸው moment ይፈጠራል። ቋሚ ሳይሆን ለሆኑ moment ኦች፣ ለአንድ ሳምንት ሊሆን ይችላል፣ በጣም stressful በሚሆኑበት ሰዓት፣ እረፍት በሚሆኑበት ሰዓት የመሳሰሉት የመሳሰሉት እና ለዚህ ጊዜ የሚከራዩ ጓደኞች አሉ። So ይህንን የሚያከራዩ ተቋማት አሉ፣ website ኦች፣ የታወቁ website ኦች አሉ። እዛ ላይ ትሄድና requirement ኦች አሉ። መልኩ እንደዚህ የሆነ፣ ቁመቱ እንደዚህ የሆነ፣ ወይም ደግሞ ጾታዋ እንደዚህ የሆነ፣ የትምህርት ደረጃ የመሳሰሉት ምናምን፣ ለአንድ ሳምንት ብለህ ትከራያለህ፣ ለአንድ ሳምንት ትከፍላለህ። በቃ ያ ሰው አብሮ አንተ ጋር ካፌ ይሄዳል፣ መዝናኛ ቦታ ይሄዳል፣ ይጫወታል፣ ምን ይላል ምን ይላል ምን ይላል ማለት ነው። So friendship ራሱ ለገበያ ይቀርባል ማለት ነው። ስለዚህ friendship አስፈላጊ ነው። ለ friendship አስፈላጊ የሆኑ ነገሮችን ከማመቻቸት ወይም ደግሞ ማህበራዊ ህይወት ውስጥ የ friendship value ን እሴትን ከማጉላት ይልቅ friendship ንም commercialize የማድረግ ሂደቶች ይኖራሉ። So ይሄ ምን አይነት effect ይፈጥራል ማለት ነው? ሰዎች real የሆነውን friendship እንዳያጣጥሙ፣ ጥቅም ላይ ያልተመሰረተ፣ ይሄ የጋራ ስምምነት ላይ ግንኙነት ላይ የተመሰረተውን friendship እንዳያጣጥሙ እንትን ይሆናል። እና የሚገርም ነገር እዚህ እንትን ውስጥ ልክ እንደ ፊልም ተዋናኝ ምልመላ ነው ለጓደኝነት ምልመላ የሚደረገው። በቃ ይሄ ቁመቱ አማላይ የሆነ፣ መልኩ ደስ የሚል፣ ጨዋታው እንዴት ነው፣ የትምህርት ደረጃው እንዴት ነው ምናምን ተብሎ ተመልምሎ ነው ያ ሰው ለጓደኝነት እንትን የሚቀርበው ማለት ነው፣ ገበያ የሚቀርበው። አንዳንድ ጊዜ ጨረታም ሊኖር ይችላል። የሆነ ብዙ ፈላጊ ካለው ያ ሰው በዚህ ሳምንት ለምሳሌ ብዙ book የሚያደርገው ሰው ካለ በቃ over Cost ኡ ከፍ እያለ ነው የሚሄደው።
Cost ኡ ራሱ ከፍ ይላል።
እና በዚህ መልኩ ማህበራዊ ህይወት ላይ የሚገባና በተወሰነ ሳይሆን በደንብ distort ያደርገዋል። ስለዚህ ቅድም እናትነትን distort እንዳደረገው፣ ትርጉሙን እንደቀየረው፣ ጭራሽ አንዳንዴም ደግሞ እንደሚያጠፋው ሁላ ጓደኝነትም ላይም እንደዚህ አይነት ተጽዕኖ የሚፈጥርበት ተጨባጭ አለ። ይሄ የሆነው በምን ምክንያት ነው? ነፃ ገበያ ሁሉም ላይ መግባት አለበት በሚል እሳቤ ማለት ነው። ስለዚህም ቅድም እንደተመለከትነው የእናትነትንም ተፈጥሯዊ እሴቱን intrinsic value ንም እንደሚበጠብጠውና እንደሚያዛባ ሁሉ እዚህ ጋም የጓደኝነትንም intrinsic value ና እሴቱንም በዚህ መልኩ ይረብሻል፣ ይበጠብጣል ማለት ነው። ምናልባት ከዚህ ጋር ተያይዞ አብረን አንድ የምናነሳው አስገራሚ product ወይም አስገራሚ እቃ፣ ሰዎች በማህበራዊ ግንኙነታቸው፣ በስራ ህይወታቸው or በሌላም ግንኙነታቸው ከሰዎች ጋር ሊጣሉ ሊቀያየሙ ይችላሉ። እና so ሰውን ሲያስቀይሙ ያው መልሶ ያንን ግንኙነት መጠገኛ መንገዱ ይቅርታ ነው፣ apology ነው። እና አንዳንድ ሰዎች ይህንን ለማድረግ ድፍረቱ ላይኖራቸው ይችላል፣ ወይም ደግሞ art ኡን ላያውቁበት ይችላል። ልክ ይቅርታ ሊያስብል በሚችል መልኩ ጥበባዊ በሆነ መንገድ ያንን ማድረግ ላይችሉ ይችላሉ። So እንደዚህ ከተቸገሩ መፍትሄ ተብሎ የቀረበ አንድ product አለ። ምንድነው? በአንተ ፋንታ አንተን ሆኖ ይቅርታ የሚጠይቅልህ ማለት ነው። ለምሳሌ ሁለት ባልና ሚስት ይጣላሉ ወይ ጓደኛማቾች ይጣላሉ። So አስቀይሜያለሁ ብሎ የሚያስበው ሰው ያንን ሰው ይቅርታ ጠይቆ ግንኙነቱን mend ማድረግ ሲፈልግ ድፍረቱ ከሌለው፣ ጊዜው ከሌለው፣ ሀሳቡ ከሌለው ወደ አንድ ድርጅት ይሄድና በቃ ይቅርታ እንድጠይቁልኝ ፈልጌ ነበር በሚል ይቀጥራቸዋል። ስለዚህ ይሄዱና በደንብ በቃ ተዘጋጅተው ልክ Skill ኡ ያለው ማለት ልክ እንደ ፊልም እንትን ነው፣ script ኡ ተጽፎ አማላይ የሆኑ ቃላቶችን ተጠቅመው ቦታው scene ው ተመርጦ ጊዜው ተመርጦ ምናምን ይኬድና ይቅርታ ይጠየቃል ማለት ነው።
ጎበዝ የሆነ skill ኡ ያለው ሰው ተጽፎ ምናምን። ስለዚህ organic የሆነ ይቅርታና
Inorganic የሆነ ይቅርታ ይሆናል ማለት ነው።
ቅድም ደግሞ ጓደኝነትም ላይ ልክ እንደዛው። እሱ እኮ ወደፊት እንትን ከጊዜ ወዲህ እኛም ሀገር እየመጣ ነው አይደለ? ይሄ organic fruit ነው፣ ይሄ inorganic ነው። አሁን አሁን እየመጣ ነው። ድሮ ሰማው ነበረ ውጭ ላይ። አሁን ይሄም እንግዲህ ወደፊት መጥቶ እሱ organic ጓደኛዬ ነው፣ እሱ ደግሞ inorganic ጓደኛ ነው ያለህ አንተ ምናምን እየተባባለ ሰው እንትን ሊባባል ይችላል።
ይላል። እንደውም አስፈሪው ነገር ምን እንደሆነ ታውቃለህ? Inorganic ኡ ሲመጣ organic ኡን ገፍትሮ ያስወጣዋል። የዛ አይነት power አለው። ለምን? የገንዘብን incentive ይዞ ነው የሚመጣው። ከዛ ውጭ ደግሞ እንትን አለው፣ ይሄ artistic የሆነ nature አለው። Plus to that ደግሞ አንተ ራስህ እንደሚመችህ ነው የምታደርገው። ለምሳሌ organic የሆነውን ጓደኛህን ሁሌም ታገኘዋለህ። የተወሰኑ responsibility ዎችን አብሮ ይዞ ይመጣል አይደለ? Organic የሆነ ወላጅነትም ቤተሰብነትም ሊሆን ይችላል፣ ጓደኝነትም። ይሄኛው ግን ያ responsibility የሚባለውን part ያስቀረዋል እና so ይሄ አብሮ ማሳለፉን፣ entertainment ኡን የመሳሰሉትን ነገሮች ብቻ ይዞ ነው የሚመጣው እና power ይኖረዋል። ያኛውን ገፍቶ የመጣል የማባረር እና replace የማድረግ power ይኖረዋል። ይሄ ይቅርታውም እንደዛ ነው። Inorganic የሆነውን ከውስጥ ከስሜት የሚፈልቀውን እንትን ያባረውና ያኛው በጣም artistic ይሆናል። So script ተጽፎ ነው። ለምሳሌ ከሚስቱ ጋር የተጣላ ባል ሚስቱን ይቅርታ መጠየቅ ሲፈልግ በቃ ባህሪዋ ይጠናል። በደንብ ነው assessment የሚደረገው። የት ነው የምትሰራው? የት ነው የምትውለው? ቤቷ የት ነው? ምን አይነት ነገር ትወዳለች? ምናምን እነዚህ ነገር ይጠናል። ስለዚህ በምትወደው መልኩ ነው scenario ው design ተደርጎ decoration ተዘጋጅቶ የመሳሰሉት የመሳሰሉት። ምናልባት አንድ ሰው እና ሁለት ሰው ብቻ ላይሆን ይችላል፣ ሶስት አራት ሰውም involve ሊያደርግበት ይችላል እና በቃ በጣም dramatic በሆነ መልኩ ይቅርታ ትባላለች ማለት ነው። So ምንን ቅድም እንዳልከው ምንን ገፍቶ ያስወጣል፣ replace ያደርገዋል? Organic የሆነውን ተፈጥሯዊ የሆነውን። መቼም ሰውነት ውስጥ ያለ imperfection አለ አይደለ? በዛ imperfection ውስጥ ያለውን inorganic organic የሆነውን ነገር ገፍትሮ የማስወጣትና replace የማድረግ ሂደት አለው። እዚሁ ላይ እንደውም አንድ እንትን ብንጨምር፣ አንድ ምሳሌ ብንጨምር wedding toast የሚባል ነገር አለ። ወይም ደግሞ የሰርግ ስነ ስርዓት ላይ በተለይ ምዕራቡ ዓለም የተለመደ culture ነው። የሰርግ ስነ ስርዓት ላይ የሙሽራው የቅርብ ሰው የሚባል ወይም ደግሞ ጓደኛ የሚባል ወይም አንደኛ ሚዜ የሚባለው ንግግር ያደርጋል ሰርጉ ላይ ስለ ጓደኛው፣ ከዛ ስለ ጓደኛውና ስለ ሙሽራዋ እንዴት ተገናኙ የመሳሰሉት ነገር ቆንጆ ንግግር ያደርጋል። በቃ አንድ የሰርግ ceremony አካል ነው እና ይህንን ነገር ይህንን speech የሚያቀርቡ ተቋማት አሉ፣ የሚሸጡልህ ተቋማት አሉ ማለት ነው። So አንተ ምንድነው የምትነግራቸው? ስለ ጓደኛህ describe ታደርግላቸዋለህ። በቃ ጓደኛዬ እንደዚህ ነው፣ ይሄን ይወዳል፣ ይሄን ይጠላል ምናምን፣ እንዴት ተገናኙ የሚለውን ነገር describe ታደርግላቸዋለህ። ከዛ እነሱ ቆንጆ የሆነ speech design አድርገው ያቀርቡልሃል ማለት ነው፣ ወይም ደግሞ ያመጡልሃል ማለት ነው። So ያንን speech እዛ ሰርግ ላይ ያንን ንግግር ታቀርባለህ ማለት ነው። አሁን እዚህ ጋር የሚነሳው ጥያቄ፣ ሶስቱም አራቱም ላይ የሚነሳው ጥያቄ በዛ በኩል ያለው ሰው ይህንን ነገር ቢያቅ ይቀበለዋል ወይ፣ accept ያደርገዋል የሚለውን ነው። ለምሳሌ ከባለቤቱ ጋር የተጣላ ሰው ባለቤቱን ብር ከፍሎ በቀጠራቸው ሰዎች ይቅርታ ማስባሉን ብታቅ ባለቤቱ really ትቀበለዋለች ወይ? እሱ በየትኛውም መንገድ በአግባቡ ሊገልጸው ይችላል፣ ላይገልጸው ይችላል። በየትኛውም መንገድ ይቅርታ ከሚላት ይልቅ ይሄኛውን ትመርጣለች ወይ? እንደገና ደግሞ እዚህም የሰርጉ ንግግር ላይም መለስ ብለን መመልከት እንችላለን። ሰርግህ ላይ መጥቶ ንግግር ያደረገልህ ጓደኛ ራሱ የጻፈው ሳይሆን በሆነ ድርጅት ከፍሎ አስጽፎት የመጣው መሆኑን ስታቅ ምን አይነት ስሜት ነው የሚሰማህ የሚለው ነገር አንድ መሰረታዊ ጥያቄ ሆኖ ይነሳል እዚህ ጋር ማለት ነው። እና በተለይ ደግሞ ይሄ የነፃ ገበያን ልቅነት፣ ሁሉም የህይወት ዘርፍ ላይ መግባት፣ ከገበያ ከሚመለከተው ቦታ ወጥቶ መሸጥና መለወጥ ካለባቸው ምርትና አገልግሎቶች ወጥቶ ማህበራዊ ህይወታችን ላይ መግባቱን criticize የሚያደርጉ ሰዎች በዋናነት የሚያነሱት አንዱ ተቃውሞ ማህበራዊ ህይወትን ሙሉ ለሙሉ ያፈርስና inorganic የሆነ ነገር ማህበራዊ ህይወት ላይ ይጭናል ማለት ነው። አፍርሶ አይደለም የሚተው፣ ማፍረስ አንድ ነገር ነው። ከማፍረስ በተጨማሪ ያልተገባ የሆነን አዲስ ነገር፣ ባዕድ የሆነን ነገር ማህበራዊ ህይወት ላይ አምጥቶ ይጭናል። እና እነዚህ አሁን በጣም በምሳሌነት የተመለከትናቸው ነው እንጂ በጣም ብዙ የሚያስቁና የሚያስገርሙ ነገሮችን በዝርዝር ማንሳትም ይቻላል ማለት ነው።
በጣም አሁን ስታወራ ትዝ ያለኝ ረሱል ሰለላሁ ዐለይሂ ወሰለም በመጡበት ዘመን ላይ እኮ ሰሃቦች አስለቃሽ ይቀጥሩ ነበር። የዚህ ምሳሌ ይመስለኛል። የምር ሀዘን ኖሮት አይደለም፣ ያንተን ሀዘንም share አድርጎ አይደለም፣ ግን በደንብ artistic በሆነ ሁኔታ ይበልጥ ሀዘንን በሚገልጽ ሁኔታ ሰውነቱን እየደበደበ ጸጉሩን እንትን እያለች፣ ሴቶች ናቸው ብዙ ጊዜ አስለቃሾች። እና ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ community ከመሰረቱ በኋላ ከልክለውታል። ወደ ሶስተኛው ወደ አራተኛ ዓመት አካባቢ ሂጅራ ላይ የከለከሉት ይሄን ነገር። እና አሁን ላይ ምን ያህል እስልምና ለእነዚህ ነገራቶች ምን ያህል ቦታ እንደሚሰጥ ነው የሚያሳየው። እና አሁንም ላይ እዚህም ዘመን ላይ ስንመጣ እኮ አሉ አሁን አስለቃሽ የሚቀጠርበት ሙሾ ተብሎ አሁን ያልካቸውም ነገራቶች በተወሰኑ incident ኦች እናያለን። ሰው ሩቅ ይመስለዋል እንጂ እኛ ሀገር ለምሳሌ አንዳንዴ ፍቅሩን ለመግለጽ ይፈልግና እንዳልከው ወይ ችሎታው ላይኖረው ይችላል፣ ወይ የምርም ፍቅርም ኖሮት ላይሆን ይችላል። ምሳሌ ቆንጆ አንጎራጓሪ የሆነ ሰው ጊታር ይዞ የሆነ ቦታ እንዲጠብቅ ያደርግና surprise ብሎ ያኛው ነው የሚናገረው፣ ወይ ስለ ፍቅር ያዜማል ወይ የሆነ ነገር ይላል። So በዚህም በኩል ቅድም ያልከው ጥያቄ በሚገርም ሁኔታ accept ያደርጉታል። ይሄ እዛ ጋር የተላለፈው መልእክት እዚህኛው ሰውዬ ጋር ይኑር አይኑር ምናምን check አይደረግም። Just ያ ነገር incident ኡ ተዋጥቶለታል ወይስ አልተዋጣለትም የሚለው ታይቶ ብቻ በዚህም በኩል የሆነ acceptance ሲያገኝ። እና ይሄ ከሙሾ ጋር በተያያዘ በተለይ እኛም ሀገር ላይ አሁን በጣም ሌሎችም ሀገራቶች ላይ ያለ ይመስለኛል። ይህ አስለቃሽ ያንተን emotion ለመግለጽ የሚቀጠሩ አካላት አሉ። ያው እኛ ሀገር በተለምዶ ሙሾ ተብሎ አስለቃሾች አሉ። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ለምን እንደከለከሉት የሚገባን አሁን ነው። ማለት ትክክለኛ organic ስላልሆነ የማህበረሰብ ትስስርን fabric ን አይገልጽም እና መሸዋወድ ይኖራል በማህበረሰቦች መካከልም ማለት ነው። እና በዘመናችን ግን ስንመጣ ስናየው ብዙ ነገራቶች ይቅርታን የሚመስል እንደው ሩቅ ይመስላል እንጂ አሉ በጣም ፍቅራቸውን ለመግለጽ የሆነ አርቲስቶችን ቀጥረው ምናምን የሆነ ቦታ surprise አድርገው ስሜቱ እነሱ ጋር ሊኖርም ላይኖርም ይችላል። Incident ኡ ተሳካ አልተሳካ ብቻ ነው የሚታሰበው። በዛ ብዙ ገንዘብ ወጪ ይደረጋል ማለት ነው። እና እነዚህ ነገራቶች ምናልባት በቅርብ ጊዜያቶች እኛም ሀገር ላይ በጣም እየተለመዱ ነው። ውጭ ሀገር ላይ ደግሞ ቅድም እንዳነሳነው በጣም prevalent ናቸው። እና ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ስንመለስ ውይይታችን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ተመልሰናል። ካፍታ እረፍት በፊት እንግዲህ እየተነጋገርን የነበረው በነፃ ገበያ ውስጥ ስለሚሸጡ ነገራቶች እያነሳን የማህፀን ኪራይ፣ ጓደኝነት የመሳሰሉትን እያነሳን ነበር። በጣም inorganic በሆነ ሁኔታ እነዚህ ነገራቶች ጓደኝነት ሳይቀር ሰዎች ሊገልጿቸው የሚፈልጉ ስሜቶቻቸውን በተወሰነ መልኩ outsource አድርገው ሊጠቀሙ እንደሚችሉ እያነሳን ነበር።
ምናልባት ካለን ጊዜ አኳያ በጣም ብዙ ነገራቶችን ልንዘረዝር እንችላለን። እስቲ አለፍ አለፍ እያለን የተወሰኑትን ደግሞ እንመልከታቸው።
ቅድም ስንነሳ ያነሳነው ነገር ነበር። እነዚህን የምናነሳባቸው ሁለት ነገሮችን ለማሳየት ነው። አንደኛው ነፃ ገበያ ልቅ ሆኖ ሁሉም የህይወት ዘርፍ ላይ ገብቶ ተፈጥሯዊ እሴቶችን እንዴት እየገፋ እያስወጣ እንደሆነ ለማሳየት ነው። አሁን የጠቀስናቸው ያንን imply የሚያደርጉ፣ ያንን የሚያሳዩ ናቸው። ልክ ገበያ ጓደኝነት ላይ ሲገባ ጓደኝነት እንዴት እሴቱን እያጣ እንደሆነ፣ እናትነት እሴቱን እንዴት እያጣ እንደሆነ፣ ይሄ በማህበራዊ ግንኙነት ውስጥ ያሉ ይቅርታ፣ ለቅሶ፣ ሰርግ የመሳሰሉ ነገሮችን እንዴት crowd out እንዳረጋቸው፣ ገፍቶ እንዳስወጣቸው ምናምን አይተናል። ሌላኛው አንዱ የምናየው ሌላው angle እነዚህ ነገራቶች ላይ ወይም ደግሞ መግባት የሌለበት ነገር ላይ ገበያው ሲገባ የ fairness ጥያቄ ይነሳል። ያንን ነገር ሁሉም ሰዎች ማግኘት ያለባቸው፣ access ሊያደርጉት የሚገባን ነገር የተወሰኑ ሰዎች ብቻ እንዲያገኙት ያደርግና የተዛባ የሆነ ግንኙነት ወይም ደግሞ inequality ይፈጥራል። So የተወሰኑ ምሳሌዎችን አንስተን እነዚህንም ነገሮች እንመልከታቸው። አንደኛው ከሆስፒታል ቀጠሮ ጋር የሚያያዝ ነው። ያው ሕክምና ሁሉም ሰው ሕክምና የማግኘት መብት አለው። የግል ሆስፒታሎች ላይ በተለይ ደግሞ የምዕራቡ ዓለም፣ specifically ደግሞ እንደ አሜሪካ ያሉ ተቋማት፣ ያው ሁሉም ነገር private sector ኡ ስለሆነ አገልግሎቱን የሚሰጠው፣ ሕክምና አገልግሎት ፈልገህ ቀጠሮ ትይዛለህ X የሚባል ዶክተር ጋር። ለምሳሌ አንተ የምትፈልገው ጨጓራህን ለመታየት ሊሆን ይችላል። ስለዚህ X የሚባል የጨጓራ specialist ጋር ቀጠሮ ትይዛለህ። So ቀጠሮ የሚሰጥህ ለዶክተሩ እንደምትከፍለው ክፍያ ነው። So ለምሳሌ normal standard የሆነ ክፍያውን የምትከፍል ከሆነ ወረፋዎች ይታያሉ። ሌላ ተጨማሪ ክፍያ የሚከፍሉ ሰዎች ይታያሉ። ምናልባት ከወር በኋላ ሊሆን ይችላል ዶክተሩን የምታገኝበት ቀጠሮ የሚሰጥ። የ VIP ክፍያዎችን የምትከፍል ግን ከሆነ ካንተ በፊት ቀድመው ወረፋ የያዙ ሰዎች ቢኖሩም፣ ካንተ በፊት ሕክምናቸው urgent የሆነ ቶሎ treat መደረግ ያለባቸው ሰዎች ቢኖሩም ቅድሚያ ይሰጥሃል። So ይህንን ቅድሚያ የማግኘትን እድል ያገኘኸው በምን ምክንያት ነው? ተጨማሪ ክፍያ መክፈል በመቻልህ ምክንያት ወይም ደግሞ ተጨማሪ ክፍያ ለመክፈል ፈቃደኛ በመሆን ምክንያት ነው። እዚህ ጋር ቅድም ያነሳነውን ነገር ቁልጭ ብሎ እንመለከታለን። አቅም ያላቸው ሰዎች ተመሳሳይ የሕክምና አገልግሎት ላይ እንኳን ቀድመው አገልግሎትን የሚጠቀሙበት እድል ሲፈጥር፣ አቅም የሌላቸው ሰዎች ደግሞ እየተገፉ እየተገፉ ወደኋላ እየተገፉ ወረፋ ለመጠበቅ እነዛ ተጠቅመው እስኪጨርሱ ወይም ደግሞ እነዛ አገልግሎቱን የማይፈልጉበት ደረጃ ላይ እስኪደርስ የሚጠብቁበት፣ ካልሆነ ደግሞ ምናልባትም ታዋቂ ያልሆኑ ብዙ ልምድ የሌላቸው ሐኪሞች ጋር ለመሄድ የሚገደዱበትን ተጨባጭ ይፈጥራል። ይሄው ራሱ ጉዳይ በተለይ ሰልፍን፣ ቀጠሮን የመሳሰሉትን የመሸጥ ጉዳይ ብዙ ነገሮች ላይ አለ። ለምሳሌ airport ላይ ስትሄድ አንድ economic class ትኬት የቆረጠና business class ትኬት የቆረጠ ሰው፣ economic class ትኬት የቆረጠ ሰው ከ flight ኡ 3 ሰዓት 4 ሰዓት ቀድሞ ተገኝቶ plane ኑ ላይ ግን ቀድሞት የሚገባው business class የቆረጠው ሰው ምናልባትም ለበረራ አንድ ሰዓት ሲቀረው መጥቶ ነው። ለምንድን ነው? Business class በመቁረጡ ምክንያት፣ ተጨማሪ የተወሰነ ክፍያ በመክፈሉ ምክንያት ፍተሻ ላይ ቅድሚያ ይሰጠዋል፣ boarding ላይ ቅድሚያ ይሰጠዋል፣ የመሳሰሉት የመሳሰሉት ነገሮች። ይሄ ምን አደረገው መሰለህ? የሆኑ ሰዎች፣ አቅም ያላቸው ሰዎች normal በ day to day እንቅስቃሴዎቻችን ላይ ማለፍ ያሉብንን ነገሮች በአቋራጭ እንዲያልፏቸው፣ በገንዘብ እንዲያልፏቸው ሲያደርግ፣ ሌሎች ደግሞ በእነዚህ ምክንያት day to day የሚያልፏቸውን hardship ደግሞ የበለጠ እየከመረው እየከመረው ይመጣል ማለት ነው። ለምሳሌ አንተ ቀድመህ ተገኝተህ ከኋላ የተጨማሪ ክፍያ ስለከፈሉ ብቻ 10 ሰዎች ቀድመው የሚያልፉ ከሆነ እዛ ቦታ ላይ የምትቆምበት ሰዓት ተጨማሪ ይሆናል ማለት ነው። ለተጨማሪ ሰዓታት እንድትቆይ ትዳረጋለህ ማለት ነው። ያ ምን ያደርጋል? የእነሱን hardship ከነሱ ላይ ያነሳና ወደ አንተ transfer ያደርገዋል ማለት ነው።
መሰለኝ አንድ ሰው ብሩን ከፍሎ እኮ natural የሆነ ችግሩ ቢቃለልለት worse ሊያደርግ ይችላል። ይሄ ግን ችግሩ በተፈጥሮ የተፈጠረ ችግር ራሱ ላይሆን ይችላል። አንዳንዴ አንተ ያን ነገር እንድትከፍለው ተብሎ ችግሩ ይፈጠራል። ለምሳሌ ማንኛውም ሰው business ም class የቆረጠ economy class ም የቆረጠ ሰው አንድ ሰዓት ሲቀረው መጥቶ ቢገባ ምንም አይነት ችግር ላይኖረው ይችላል። ግን ሆን ብሎ በሌላ ጊዜ business class እንዲቆርጥ የዛኛውን value ከፍ ለማድረግ ሆን ተብሎ አንተ ላይ ችግር ይፈጠራል ማለት ነው። ትልቁ ችግርም ያ ይመስላል።
አዎ፣ ምንድነው መሰለ፣ በዋናነት የዚህ critics ችግሩን ማስወገድ ላይ አይደለም ትኩረት የሚሰራው። ችግሩን ገንዘብ ካላቸው ሰዎች ላይ አንስቶ ገንዘብ ወደ ሌላቸው ሰዎች ላይ የመጫን ወይም ደግሞ የማሸከም ነው። ለምሳሌ አሁን የሰልፉን ጉዳይ አንስተናል አይደለ? በዚህ በ business class እና በ economy class ምንድን ነው ያደረገው? ለነሱ ለብቻቸው የሚስተናገዱበት፣ treat የሚደረጉበት ምናምን እንደዚህ አይነት mechanism አይደለም የፈጠረው። ሰልፍ ላይ፣ boarding ላይ ሊሆን ይችላል ወይም ደግሞ ፍተሻ ላይ ሊሆን ይችላል። እነዛ ከአንተ ቀድሞ እንዲገቡ ነው የሚያደርገው። ስለዚህ አንተ ቁመህ እየጠበክ 30 ደቂቃ ከዛ በፊት ቁመህ ሊሆን ይችላል፣ አንድ ሰዓት ጠበክ ሊሆን ይችላል። ከአንተ ኋላ የመጣው ተጨማሪ ክፍያ ስለከፈለ ብቻ ከአንተ ቀድሞ ይገባል ማለት ነው። ስለዚህ አንተ እዛ ቦታ ላይ በመጠበቅ የምትቆይበትን ሰዓት ከፍ ያደርገዋል ማለት ነው። So እሱ የገባው በአንተ sacrification ነው። አሁን እዚህ ላይ የሚነሳው ሌላ አንደኛው ከ fairness ጋር ተያይዞ የሚነሳው ጥያቄ ይህን ነገር በመደረጉ ደግሞ compensate አይደረግም። ይህ ሰው የዛን ሰው ተጨማሪ የከፈለውን ሰውዬ burden እየተሸከመ ነው። Economic compensation ግን አያገኝም። Business class በመሆኑ ያ ሰው ክፍያውን የከፈለው ለማን ነው? ለአየር መንገዱ ነው። ስለዚህ ክፍያው ሙሉ ለሙሉ ወደ ማን ነው የሚሄደው? ለአየር መንገዱ ነው። ይሄ economic class የሚሳፈረው ሰውዬ ተጨማሪ ሰዓት ሰልፍ ላይ በመቆሙ ወይም ተጨማሪ burden በመሸከሙ ምክንያት ምንም የሚያገኘው compensation የለም። So without compensation የዛኛውን ሰው ተጨማሪ ክፍያ የከፈለውን ሰው burden ወደዚህ transfer የማድረግ እንጂ ችግሩን የማቅለል፣ alleviate የማድረግ ሂደት አይደለም። ሌላው ይህንኑ ተመሳሳይ ጉዳዮች ፓርክ ላይ ልታዩ ትችላለህ። የህፃናት መጫወቻ ፓርኮች ላይ ምናምን ልታዩ ትችላለህ። VIP የሚባል ተጨማሪ ክፍያ ያለው በቃ ምንም ሰልፍ ሳይሰለፍ ቀድሞ ይገባል። Normal የሚባለው ክፍያ የሚከፍለው ግን ፀሐይ፣ ዝናብ ምናምን ተፈራርቆበት ረዥም ሰዓት ቁሞ ጠብቆ ምናምን ነው አገልግሎቱን የሚያገኘው። አንድ እንደውም አንዳንድ መንገዶች ላይ መንገዱ በጣም crowded የሚሆንባቸው መንገዶች ላይ አሁን trend የሆነ የተጀመረ እንትን አለ፣ separate driving lane የሚባል። ምንድነው? ለምሳሌ ብዙ ጊዜ ወደ ስራ መውጫ ሰዓት ላይ እና ስራ መግቢያ ሰዓት ላይ መንገዶች crowded ይሆናሉ አይደለ? በትራፊክ ምክንያት። ስለዚህ አንዱን lane በክፍያ ብቻ የከፈሉ ሰዎች ብቻ የሚያልፉበት ይደረጋል። So በዛ lane ለማለፍ ምናልባት $5 ሊሆን ይችላል charge የምትደረገው። $5 ትከፍላለህ። ሌሎቹ አያልፉበትም ያንን መስመር፣ አንተ ብቻ አንተ ነጥለህ በዛ በኩል ታልፋለህ ማለት ነው።
የክፍያ መንገዶች የሚባሉት ማለት ነው።
No, የክፍያ መንገድ ሁሉም ነው የሚከፍልበት። ለምሳሌ አሁን ከአዲስ አበባ አዳማ ስትሄድ የክፍያ መንገድ አለ አይደለ? ሁሉም እኩል ነው የሚያልፍበት፣ ሁሉም ይከፍላል፣ ተመሳሳይ ነው። ይሄኛው ልዩነቱ ምንድነው? Normal መንገድ ለምሳሌ ከቤተል ተነስተህ ፒያሳ የምትሄድበት normal መንገድ አለ። ይሄ መንገድ ሶስት መኪና ያሳልፋል። ስለዚህ አንዱን መኪና የሚያሳልፈውን መንገድ ትዘጋውና በዚህ በኩል የሚያልፉት የከፈሉ ብቻ ነው ትላለህ።
የከፈሉ ብቻ።
ስለዚህ አንዱን መንገድ ዘጋኸው። ምንድነው transfer ያደረግከው መሰለ? በሶስት መንገድ ያልፍ የነበረውን መኪና ጨፍልቀህ ወደ ሁለት መንገድ አመጣኸው። ከዛ አንዱን መንገድ ለማን ከፈትክለት? ገንዘብ መክፈል ለሚችሉ ሰዎች ብቻ ከፈልክ። አሁን ይህም ምንድነው transfer የተደረገው? በዛ በኩል የነበረውን crowded ነት ወደዚህኛው አመጣኸው፣ ገንዘብ መክፈል ወደማይችሉት። ስለዚህ ልክ እንደዛኛው ቅድም የ economic class እና business class ብለን እንዳነሳነው የዛኛውን ገንዘብ መክፈል የሚችለውን ሰውዬ burden አንስተህ ገንዘብ መክፈል ወደማይችለው ሰውዬ ላይ ትጭንበታለህ ማለት ነው። So አንዱ የሊበራሊዝም የ inequality መገለጫ ነው ብቻ ሳይሆን inequality ን ያባብሳል፣ ያስፋፋል የሚባልበት አንዱ ምክንያት ነፃ ገበያ ላይ ያለው ልቅ የሆነ ሁሉንም ነገር commercialize የማድረግ፣ ሁሉንም ነገር ለገበያ የማቅረብ፣ ሁሉንም ነገር የመሸጥ tendency ነው። So በዚህ ሁሉንም ነገር የመሸጥ tendency ገንዘብ ያላቸው ሰዎችን burden ገንዘብ ወደሌላቸው ሰዎች የማሸከም እንትን እናያለን፣ transaction እናያለን። በዚህ transaction ሂደት ውስጥ እነዛ ሰዎች burden ኑን ቢሸከሙም ምንም አይነት የሚያገኙት benefit ወይም ደግሞ ምንም አይነት የሚያገኙት ለተሸከሙት burden፣ ለምሳሌ በዚህ በመንገዱ ላይ ሶስት መኪና እያሳለፈ እያለ ምናልባት 30 ደቂቃ ሊሆን ይችላል የሚፈጀው። አንዱን መንገድ ዘግተህ የከፈሉ ሰዎች ብቻ ይለፉ ብለህ ወደ ሁለት መንገድ ስታጠባው ወደ 45 ደቂቃ እያሳለፍከው ነው። ምናልባት ያ የከፈለው ሰውዬ የፈለገበት ቦታ በ10 ደቂቃ ሊያልፍ ይችላል። ስለዚህ እሱ በ10 ደቂቃ የፈለገበት ቦታ ላይ እንዲደርስ ሌሎች በ30 ደቂቃ የሚደርሱትን ቦታ 45 ደቂቃ ታደርግባቸዋለህ ማለት ነው።
ጫና ወደ እነዚህ ነው።
So በዚህ ደረጃ inequality ንም breed ሲያደርግ፣ inequality ንም ሲያስፋፋ ትመለከተዋለህ። ሌላ ይሄ ከዚሁ ይህንኑ የተዛባ ነገር የሚፈጥርበትን ሂደት ማሳያ ተደርጎ የሚጠቀስ አንድ ነገር አለ። በተለይ pure የሚባል ካፒታሊስት የሆኑ ሀገራት እስር ቤቶች በግል ተቋማት ውስጥ ነው የሚተዳደሩት ወይም ደግሞ privatize የተደረጉ ናቸው። እና so ሁለት ተመሳሳይ ወንጀል የፈጸሙ፣ አንድ ኢኮኖሚው ሻል ያለና አንድ ድሃ እዚህ እስር ቤት ላይ ሲገቡ ሁለቱም የፈጸሙት ወንጀል ተመሳሳይ ነው። እንደውም ምናልባት ኢኮኖሚው ሻል ያለው worse የሆነ ወንጀል ሊሆን ይችላል የፈጸመው። ነገር ግን የሚያገኙት treatment ተመሳሳይ አይደለም። ያኛው የተሻለ ክፍያ መክፈል ከቻለ ለብቻው room ያገኛል፣ ራሱን የቻለ ንጹህ room ያገኛል ማለት ነው እስር ቤት ውስጥ። ይሄኛው ግን መክፈል ባለመቻሉ ምክንያት ምናልባት 20 ሰው፣ 30 ሰው ያለበት ቦታ ላይ ይታጎራል። የሚቀርብላቸው የምግብ አይነት ለዛኛው የተለየ ነው፣ ለዚህኛው የተለየ ነው። አንድ የዚህ የሊበራሊዝም በጣም ተቺ ከሆኑት ምሁራን መካከል አንዱ የሆነው ሚካኤል ሳንዳል እንደውም በጣም በቃ አግራሞት የሚያነሳው ነገር ይሄ ነገር ይሄ ነፃ ገበያ ድንበሩን አልፎ ወይም ደግሞ ከገበያነት አልፎ ሁሉም ህይወት ላይ የመግባቱ ሂደት ፍትህ የሚባለውን ነገር ራሱ ትርጉም እንዴት እንደሚያሳጣው። ለምሳሌ አሁን ፍትህ okay ወንጀል የፈጸሙ ሰዎች መቀጣት አለባቸው ነው አይደለ? So አንደኛው ሰው ገድሏል፣ ከባድ የሆነ ወንጀል ፈጽሟል። አንደኛው ደግሞ ሰርቋል። ምናልባት ርቦት ሊሆን ይችላል የሰረቀው። ስለዚህ ተፈረደባቸው። ይሄ የገደለው 10 ዓመት ሊሆን ይችላል፣ ይሄኛው የሰረቀው ደግሞ አንድ ዓመት ሊሆን ይችላል የተፈረደባቸው። በእስር ቤት የሚያሳልፉት ቅጣት ግን ይሄኛው ገንዘብ ስላለው ብቻ ምቾት five star የሆነ መስተንግዶ ያገኛል። I think ሚካኤል ሳንዳል የሚጠቅሰው example ላይ በቀን $80 ከፍሎ በቃ ከሆቴል ያልተናነሰ መስተንግዶ ያገኛል። በቃ መኝታው ለብቻው ነው፣ ይነጠፍለታል፣ ሰራተኛ አለው፣ ቴሌቪዥን አለው፣ room ኡ ላይ የሚገባለት ምግብ ንጹህ ምናምን የመሳሰለ ነው። ያኛው ደግሞ ደሃ ነው፣ የሰራው ወንጀልም አነስተኛ ነው። ነገር ግን በቃ ይሄ ቅጣት ሊባል የሚችል real የሆነውን ቅጣት ይቀጣል። ከብዙ ሰው ጋር ይታሰራል። ምግቡ በጣም በቃ አስቀያሚ የሚባል ምግብ ነው። ከቤተሰብ ጋር የሚገናኝበት ሰዓት አናሳ ነው። ሊዝናና የሚችልባቸው ነገሮችና አገልግሎቶች ቦታው ላይ የሉ ምናምን። ስለዚህ ምንን corrupt አደረገ? Justice የሚባለውንም ጽንሰ ሀሳብ ሳይቀር corrupt አደረገ። ስለዚህ ወንጀል ፈጽመው ሁለት ሰዎች አንዱ ገንዘብ ስላለው ብቻ ቅጣቱ ወደ ምን ተዘዋወረለት? ወደ ምቾት። ገንዘብ የሌለው ደግሞ ቅጣቱ ቅጣት ሆኖ ቀጠለለት ማለት ነው። እና to this extent እንትኑን domain ኑን አልፎ ሲወጣ ገበያ ወይም ደግሞ domain ኑን አልፎ መግባት የሌለበት ቦታ ላይ ሲገባ even the very principle of justice ንም ሳይቀር corrupt የሚያደርግበት ተጨባጭ ይፈጠራል። ሌላ አንድ ሁለት ከ environment ጋር በተያያዘ አንድ ሁለት ምሳሌዎችንም ማንሳት እንችላለን። ለምሳሌ በጣም በተለምዶ ምዕራቡ ዓለም ላይ በስፋት የሚነሳ ነገር የእንስሳቶች መብት ምናምን በደንብ በስፋት የሚነሳ ነገር ነው እና አንድ የሚያስገርም ነገር አለ። ቱሪዝም ላይ hunting tourism የሚባል ሴክተር አለ። ምንድን ነው? ብር ትከፍላለህ። ከ normal ቱሪዝሙ ከፍ ያለ ብር ነው የምትከፍለው። የፈለግከውን እንስሳ ታድናለህ፣ አድነህ ትገላለህ። ቀስት ይዘህ ነው የምትመጣው፣ መሳሪያ ነው ይዘህ ነው የምትመጣው፣ የመሳሰሉት ነገሮች።
ማደን ሲባል ግን አንተ ለምግብ consumption ፈልገህ፣ ለሆነ ጥቅም ፈልገህ ሳይሆን
ለመዝናናት ብቻ። By the way ለምግብ consumption ፈልገህ ስታድን እንደ barbarianism ተቆጥሮ ይወገዛል ምናምን አይደለም እኮ። ያንን ይቀርና አረፋ ላይ የሚደረገውን ኡዱህያ እኮ በጣም ብዙ ጩኸቶች ያስነሳል አይደለ? ከብቶች ታረዱ፣ በጎች ታረዱ ምናምን። በተለይ ደግሞ vegetarian ነን የሚሉ አካላት በጣም እሪ ነው የሚሉት፣ በቃ እንስሳት መጎዳት የለባቸው ምናምን ይላሉ። እና ይህንን ጩኸትና ይህንን ድምፅ ግን እዚህ ጋር አትሰማውም። ለምሳሌ ኬንያ፣ ደቡብ አፍሪካ እንደዚህ safari የሚባሉ የቱሪዝም attraction ያለባቸው አካባቢዎች ላይ including አውስትራሊያ ገንዘብ ትከፍላለህ፣ ሻል ያለ ገንዘብ ትከፍላለህ። ውድ ነው በእርግጥ የምትከፍለው። የፈለግከውን እንስሳ ዝሆን በመኪና እያሳደድክ መሳሪያ machine gun ይዘህ ምናምን እንደፈለክ የምትገልበትን ነባራዊ ሁኔታ ይፈጥራል። So ምንን affect ማድረግ ይጀምራል ማለት ነው? ተፈጥሮንም affect ያደርጋል ማለት ነው። እንስሳትንም affect ያደርጋል ማለት ነው። ሌላ አንድ ምሳሌ ከአየር ብክለት ጋር በተያያዘ የሚሰማ ነገር አለ በተደጋጋሚ ማለት ነው። አሁን global warming አለ። የዚህ የ global warming ዋነኛ ምክንያት ደግሞ pollution ነው ምናምን እየተባለ፣ so እንደ አሜሪካ ባሉ ሀገራት ከ pollution ጋር በተያያዘ ያለ ቁጥጥር አስገራሚ ነው። So አንተ ይዘህ የምትመጣው business idea ወይም ደግሞ ቢዝነስህ አካባቢን የሚበክል፣ አየር የሚበክል፣ የ carbon dioxide emission ህ ከፍ ያለ ከሆነ ምንድነው የምትጠየቀው? ተጨማሪ ክፍያ ነው የምትጠየቀው። So ተጨማሪ ክፍያ ስትከፍል ምን ታገኛለህ ማለት ነው? The right to pollute፣ አየርንና አካባቢን የመበከል ነፃነትን ታገኛለህ። So ይሄ ሰውዬ ምን እየገዛ ነው ማለት ነው? ሌላውን ማህበረሰብ ዓለምን ሊጎዳበት የሚችልበትን ነፃነት እየገዛ ነው ማለት ነው። ምክንያቱም አየር በመበከሉ ጉዳቱ የሚደርሰው እዚህ ሰውዬ ላይ ብቻ አይደለም፣ ማህበረሰብ ላይ ነው የሚደርሰው። ከዛም አልፎ ደግሞ በዓለም አቀፍ ደረጃ implication ኑን እየተመለከትነው ነው። So ነፃ ገበያ የምትባለው አሳቤ የከፈተችለት ቀዳዳ ግን license ኡን ይገዛል፣ ከልካይ የለውም፣ ተጨማሪ ክፍያ ይከፍላል። So አየርን በነፃነት ይበክላል። የዚህን ጉዳት ግን ማን ይሸከማል ማለት ነው? ያ ፋብሪካ የተቋቋመበት ማህበረሰብ ወይም ደግሞ ከዛም አልፎ ሀገርና ዓለም ይሸከማል ማለት ነው። So domain ኑን ጥሎ ሲወጣ distort የሚያደርገው ማህበራዊ ተቋማት፣ ማህበራዊ እሴቶችን፣ ተፈጥሮን፣ justice ን የመሳሰሉትን ነገር እንደሆነ በእነዚህ ምሳሌዎች መመልከት እንችላለን ማለት ነው።
በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን፣ የአፍታ እረፍት ወስደን ስንመለስ ውይይታችንን የምንቀጥል ይሆናል። በያላችሁበት ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ የአፍታ እረፍት ቆይታ ወስደን ተመልሰናል። እንግዲህ ከአፍታ እረፍት በፊት እየተነጋገርን የነበረው በ free market ውስጥ የሚሸጡ ነገራቶች፣ አስገራሚ የሆኑ ነገራቶች፣ እንዲሁም የሰው ልጅ ላይ ጉዳት እያደረሱ ያሉ ነገራቶች፣ ይሄ free market ወይም ደግሞ ገበያ እንዲሁ ልቅ ተትቶ ሁሉም የህይወት ዘርፍ ውስጥ ሲገባ ምን ምን ነገራቶች እንደሚነካ በተወሰነ መልኩ እየዳሰስን ነበር። ከዛ መለስ ስንበልና ደግሞ እንደው free market ነፃ ገበያ ብዙ ተዘምሮለታል፣ ለዓለምም ብዙ ብልጽግና አምጥቷል ተብሎ ይቀኝለታል እና አሁን ብዙ ነገራቶችን ስናነሳ የተወሰነ አሉታዊ ጎኖቹን እያነሳን፣ እንደ አጠቃላይ ግን እንደው ካሉት ከህይወት ስርዓቶች ውስጥ ካበቀሏቸው የገበያ ስርዓቶችም ሊሆኑ ይችላሉ። ይህ free market የምንለው ነገር የሰውን ልጅ እንዳጠቃላይ በተለይ በ21ኛው ክፍለ ዘመን ምን አሳጥቶታል ብለን እናስባለን? ምን አስከፍሎታል? ምን cost አድርጓል? የተወሰኑ implication ኦችን አይተናል። ባለፈው ምን ይሸጣሉ በሚለው ውስጥ ስናነሳ ከ morality አኳያ ያነሳናቸው ነገራቶች አሉ። ከአካባቢ አየር ንብረት ጋር ተያይዞ ያነሳናቸው ነገራቶች አሉ። እንደ አጠቃላይ ግን ይሄ ነፃ ገበያ ምንድን ነው ለሰው ልጅ ይዞት የመጣው እዳ? ሊበራሊዝም ያመጣውን እዳ በተወሰነ መልኩ አይተናል። Specifically ደግሞ ይሄኛውን እስቲ የተወሰነ እንቃኝ።
የመጀመሪያውና በጣም አስከፊ የሚባለው ዕዳ ትርፍን ከሰው ልጅ ወይም ደግሞ ከሰብአዊነት በላይ ከፍ አድርጎ ማስቀመጡ ነው። So ነፃ ገበያ obsessed፣ በጣም obsessed የሆነውና ሁሉንም ነገሮች የሚለካቸው በምንድን ነው? ከሚያስገኙት ትርፍ አንጻር፣ ኢኮኖሚያዊ ትርፍ አንጻር ነው። እና ይሄ ኢኮኖሚያዊ ትርፍ ብዙ ጊዜ የሚመጣው እንዲሁ በቀላሉ አይደለም። So ሌሎች cost ኦች አሉት ወይም ደግሞ ወጪዎች ወይም ደግሞ ጉዳቶች አሉት። በዚህ ሂደት ውስጥ በዋነኝነት የተጎዳው ሰብአዊነት የምንለው ነው። So ምናልባት የተወሰኑ ምሳሌዎችን አንስተን በደንብ ሰብአዊነት እንዴት ተጎዳ ወይም ደግሞ እንዴት ትርፍ ከሰብአዊነት በላይ ዋጋ ያለው ሆነ ወይም ደግሞ ገንዘብ ከሰብአዊነት በላይ ዋጋ ያለው ሆነ የሚለውን ነገር ማየት እንችላለን። አንድ 2010 አካባቢ የተከሰተ አንድ incident፣ ፎርድ የሚባል መኪና አንድ ሞዴሉን እንግዲህ ጨርሶ፣ ሁሉ ነገር ጨርሶ፣ አምርቶ፣ ሞክሮ ምናምን ለገበያ ያቀርባል። So ለገበያ ከወጣ በኋላ ግን አንድ ችግር ይገጥመዋል ይሄ መኪና። የዚህ መኪና carburetor የሚባለው ነዳጅ መቅጃው ወይም የነዳጅ ታንከሩ ከመኪናው ጀርባ በኩል ነው የተደረገው፣ ያው ለሞዴሉ ለዲዛይኑ እንዲያመች በሚል መልኩ ማለት ነው። So ግጭት በሚፈጠርበት ሰዓት ወይም ደግሞ ከኋላ በሚገጭበት ሰዓት የነዳጅ ታንከሩ ከኋላ ስለሆነ እሳት በቀላሉ ይፈጠራል እና መኪናው ይነዳል፣ ሰው ላይ ጉዳት ያደርሳል። እና እንደዚህ አይነት case ኦች ተፈጠሩ። ሁለት ሶስት አራት case ኦች ተፈጠሩ። So ይህንን ችግር እንዴት እንቅረፈው በሚል የፎርድ ቦርድ ተሰበሰበና አንድ ውሳኔ ወሰነ። ይሄ ውሳኔ ላይ የሰሩት analysis አለና ማይክል ሳንዳል መጽሐፉ ላይ በደንብ ቆንጆ አድርጎ አስቀምጦታልና analysis ኡ ምንድን ነው? አንድ ሰው ቢሞት በዚህ መኪና አደጋ ቢሞት የምንከፍለው ካሳ ስንት ነው? So አለ የተቀመጠ፣ በህግ የተቀመጠ ካሳ አለ። So 200 ሺህ ዶላር መጽሐፉ ላይ ያስቀመጠው 200 ሺህ ዶላር ነው። በወቅቱ የነበረው እንደዛ ስለነበረ so አንድ አደጋ ደርሶ የአንድ ሰው ህይወት ቢያልፍ 200 ሺህ ዶላር እንከፍላለን። በአመት ውስጥ ወይም ደግሞ ይሄ መኪና ሞዴል፣ ገበያ ላይ የበተነው መኪና ሞዴል ተሽጦ እስኪያልቅ ድረስ ስንት አደጋ ሊፈጠር ይችላል? So ከዚህ በፊት የተፈጠሩ አደጋዎችን ስታቲስቲክስ መረጃ መሰረት በማድረግ ቁጥሩ ተሰራ። ስለዚህ maximum በጣም ከለጠጥነው 1000 አደጋ ሊፈጠር ይችላል። So በ1000 አደጋ እያንዳንዱ አደጋ ወደ ሞት መራ ቢባል 1000 ሰው ይሞታል ማለት ነው። So 1000 ሰው ከሞተ የምንከፍለው ካሳ ለአንድ ሰው 200 ሺህ ዶላር አይደለ? So የሆነ 20 ሚሊዮን ዶላር አካባቢ፣ exactly ቁጥሩን አላስታውሰው፣ ያስወጣናል። ይሄ አንደኛው አማራጭ ወይም አንደኛው scenario ነው። ሁለተኛው አማራጭ ግን ሙሉ ገበያ ላይ የበተነውን መኪና ሰብስበን ወይ ከገበያ ማስወጣት ወይ ደግሞ ይሄ የነዳጅ ታንከሩን ቦታ መቀየር። ይህም ቦታ የመቀየር ሂደት ከገበያ ስንሰበስብ፣ ስንቀይር፣ መልሰን ወደ ገበያ ስናስገባ ደግሞ የሚያስወጣ ዋጋ አለ። ስለዚህ የሁለቱም cost ይቀመጣል። የሁለቱ cost ሲቀመጥ ይሄኛው ከገበያ ላይ መኪናውን መሰብሰብ፣ የነዳጅ ታንከሩን መቀየር የመሳሰሉት ነገር ወጪው ከፍ ብሎ ተገኘ ከዚህኛው አንጻር። ስለዚህ እንደ ውሳኔ የተወሰነው ምንድን ነው? No፣ በቃ አንሰበስብም፣ አደጋ ሲደርስ 1000 የሚሙት 100,000 የሚሙት ሰዎች ይሙቱ፣ እንከፍላለን፣ ካሳ እንከፍላለን ተባለ።
ሰዎች ይሞቱ፣
So ምንድነው imply የሚያደርገው? Even የሰው ህይወት ሳይቀር value የሚደረገው የሚለካው monetary የዋጋ እንትን አናቱ ላይ ተቀምጦለት በቃ የሰው ልጅ ህይወት 200 ሺህ ዶላር ማለት ነው የሚያወጣው። ስለዚህ ከ200 ሺህ ዶላር በዚህ በኩል የምንከስረው ኪሳራ ስለሚበልጥ ትርፋችንን ለመጨመር ወጫችንን መቀነስ አለብንና ሰው እንደፈለገ ቢሞት ይሻላል የሚል ውሳኔ ተወሰነ። የሚገርመው ነገር ተቃውሞ ቢነሳበትም ይሄ የፎርድ ውሳኔን ግን ማስቀየር አልተቻለም። ለምን? ያው መንግስት በገበያ ጣልቃ አይገባም በሚል የነፃ ገበያ እሳቤ፣ የተለጠጠ እሳቤ ምክንያት ማለት ነው። ሌላ ከዚሁ ጋር የተያያዘ አንድ ፖሊሲ፣ አሁን የዓለም የጤና ድርጅት የሰው ልጅን የሚጎዱ፣ ጤና የሚጎዱ ምርትና አገልግሎቶች ላይ ምን መለጠፍ አለባቸው ይላል። ለጤና ጉዳት እንደሚያሳዩ explicitly መገለጽ አለባቸው ይላል። ከዛ ውስጥ አንዱ ሲጋራ ነው። ሲጋራ ፓኮች ላይ ሲጋራ ለጤና ጠንቅ ነው፣ ሲጋራ ሳምባውን ይጎዳል ምናምን የሚሉ ነገሮች ይለጠፍባቸዋል። So አንዳንድ ሀገራት ይህንን እድል እንደ ኢንቨስትመንት አማራጭ አይተው በቃ በራቸውን ክፍት አድርገው so አንለጥፍም። So justification ኑ ምንድን ነበር የነበረው? አሁን እዚህ ማስታወቂያ ላይ እነዚህ አይነት ነገሮችን ሰዎችን ይጎዳል፣ ለጤና ጠንቅ ነው ምናምን የሚሉ ነገሮችን ብንለጥፍ ምን ጥቅም እናገኛለን፣ ባንለጥፍ ምን ጥቅም እናገኛለን የሚለውን ከ cost አንጻር በዝርዝር አስቀመጡ። So የሲጋራ ተጠቃሚ ቁጥር ሲጨምር ምንድን ነው የሚሆነው? የካንሰር ህመም ይጨምራል ማለት ነው። ስለዚህ መንግስት ለሕክምና የሚያወጣው ወጪ ከፍ ይላል ማለት ነው። ስለዚህ ይህንን በቁጥር ያስቀምጡታል። So በአመት ውስጥ በካንሰር በሲጋራ ምክንያት በሚነሳ ካንሰር የሚያዘው ሰው ምን ያክል ነው፣ ለዚህ መንግስት ምን ያክል ወጪ ያወጣል፣ በቁጥር ይቀመጣል። በሌላ በኩል ደግሞ ይህንን ነገር ይህንን restriction ባለማድረጋችን ምክንያት ሲጋራ ተጠቃሚው ቁጥር በመጨመሩ ምክንያት የሚሞት ሰው አለ አይደለ? So ይሄ ሰው በመሞቱ ምክንያት መንግስት ምን አይነት ጥቅም ያገኛል የሚለው ደግሞ በሌላ በኩል ተቀመጠ። So አንድ ሰው ረዥም ዓመት ሲኖር መንግስት የሚያወጣቸው ወጪዎች ይኖራሉ። ምን አይነት ወጪዎች ናቸው የሚያወጣቸው? የጡረታ ክፍያ አለ። So አንድ ሰው በ60 ዓመቱ ሲሞትና በ80 ዓመቱ ሲሞት ከጡረታ ጋር በተያያዘ ከመንግስት የሚያገኘው ገንዘብ ተመጣጣኝ አይደለም። ስለዚህ ለጡረታ የምንከፍለው ክፍያ ብዙ ነው፣ በቁጥር ይቀመጣል። ለጡረታ የምናወጣው ወጪ በአመት ይህን ያክል ነው። ከዛ በመቀጠል እነዚህ ሰዎች በመሞታቸው የጤና ኢንሹራንስ ስትሞት እድሜን ሙሉ አትጠቀመውም፣ ይቋረጣል አይደለ? ለጤና ኢንሹራንስ የምናወጣው ወጪ ስንት ነው ይቀመጣል። So በቁጥር ተቀምጦ ስሌቱ ሲታይ ሲጋራን ማበረታተቱ ወይም ማበረታታት የተሻለ ውጤት ያመጣል ከገንዘብ አንጻር ማለት ነው።
የተሻለ ውጤት ያመጣል።
ሰው ይሞታል። ሰው በመሞት ውስጥ ግን በካንሰርም በተለያየ መንገድ በመሞትም ውስጥ በገንዘብ ደረጃ ግን ትርፍ ያስገኛል። ስለዚህ no no no።
ስለዚህ የሰውን life expectancy ሊኖርበት የሚችለውን እድሜ በሲጋራ ምክንያትም ሊሆን ይችላል በሌላ በመቀነሳችን ብዙ የምናተርፋቸው ነገራቶች አሉ።
የገንዘብ ትርፎች አሉ። ስለዚህ እሱን ብናገኝ ይሻለናል፣ Appreciate ብናደርግ ይሻለናል የሚል ህግ ያጸድቃሉ።
ስለዚህ appreciate ብናደርገው ነው የሚሻለው።
So ሩማንያ ውስጥ ነው የተፈጠረው። ስለዚህ ብዙ ትልልቅ የሚባሉ የሲጋራ አምራች ድርጅቶች በቃ ምቹ ስለሆነ እዛ ሂደው በነፃነት ማምረት፣ ምክንያቱም የሚጫንባቸው ምንም አይነት የታክስም ሆነ የመሳሰሉት ነገሮች እንደዚህ አይነት ጫናዎች አልነበሩ ማለት ነው። አንድ common የሆነ በተለይ ደግሞ አሜሪካን አካባቢ common የሆነ የ life insurance policy አለ። ምንድነው መሰለህ፣ ትልቅ ድርጅቶች Walmart ን ምናምን የመሳሰሉ፣ አማዞንን የመሳሰሉ በጣም ብዙ ሰራተኛ የሚቀጥሩ ድርጅቶች ለሰራተኞቻቸው የህይወት ኢንሹራንስ ይገባሉ። የህይወት ኢንሹራንስ ሲገቡ ግን ምንድን ነው የሚያደርጉት? ጉዳት ደርሶብህ ስትሞት ኢንሹራንሱ የሚከፍለው ክፍያ አለ። ያንን ክፍያ የሰራተኛው ቤተሰብ ሳይሆን የሚጠቀመው company ው ነው የሚጠቀመው። So አንድ article አለች እዛች ኢንሹራንሷ ላይ ወይ ደግሞ ቅጥር ስትፈጽም የምትፈርመው ኮንትራት ላይ የሚቀመጥ አለ። እነሱ ካስቀመጡልህ domain ውጪ በሆነ ምክንያት ህይወትህ ላይ አደጋ ቢደርስ የ life insurance እየከፈሉልህ ስለሆነ ያንን የ life insurance እንወስደዋለን ነው ስምምነቱና አንድ incidence ተፈጥሮ ነበር ቅርብ ጊዜ፣ ብዙ ብዙ ጭቅጭቅ ፈጥሮ ነበር እና Walmart ውስጥ የሚሰራ አንድ ሰራተኛ አንድ አሮጊት ሴትዮ በቃ ብዙ እቃ ይዛ መኪና ላይ ለመጫን ስትታገል ያይና ላግዛት ምናምን ብሎ ወጥቶ ያግዛታል። So unfortunately ከኋላ የመጣ መኪና ድንገት ይገጨውና ህይወቱ ያልፋል። እና የቤተሰቦቹ ያው life insurance አለው ምናምን ብለው claim ሊያደርጉ ሲሄዱ ድርጅት ወስዶታል፣ Walmart ወስዶታል life insurance ኡን። So መከራከሪያ ሆኖ የቀረበው የነበረው ሁለት ነገር ነው። አንደኛ ሰራተኛው ሲገባ ፈርሟል ይህንን ነገር፣ so life insurance ኤን ከዚህ ከዚህ ውጭ ስራ እየሰራው የሆነ ነገር እያደረግኩኝ ውጭ ካልሆነ በስተቀር በሚደርስብኝ አደጋ ስሞት ገንዘቡ ለዎልማርት ነው የሚል። ሁለተኛ ግን Walmart ያቀረበው መከራከሪያ እኔ ይህንን ሰውዬ ደሞዝ እየከፈልኩት ነበረ፣ አሰልጥኘዋለሁ፣ አስተምሬዋለሁ። እሱን ለመተካት ሌላ ወጪ አወጣለሁ፣ ሌላ ሰራተኛ recruit አደርጋለሁ፣ ማስታወቂያ አወጣለሁ፣ አሰለጥናለሁ፣ ምናምን ምናምን የሚባሉ ብዙ ኮተት የሆኑ ነገሮችን በመዘርዘር ይሄ ነገር ለእኔ ይገባኛል አለ። ፍርድ ቤትም after all ያሸነፈው Walmart ነው። ግን በተወሰነ መልኩ ትንሽ ኢሰብአዊነት አለው ውስጡ የሚል ክርክር አስነስቶ ነበር እና እነዚህንና ሌሎችን ምሳሌዎችን ጨምረን ነፃ ገበያ በተወሰነ መልኩ ሰብአዊነትን ወደ ታች ያደርጋል፣ ዝቅ ያደርግና ከላይ ደግሞ የሚያደርገው ጥቅምን፣ ትርፍን የመሳሰሉትን ከገንዘብ ጋር የተያያዙ material የሆኑ ነገሮችን እንደሆነ በዚህ መመልከት እንችላለን። አንድ አስቂኝ የኢንሹራንስ ፖሊሲ አለ። እድሜያቸው በጣም የገፉ ሰዎች ኢንሹራንስ ፖሊሲ የ life insurance መክፈል ሲያቅታቸው ምን አይነት እድል አለው መሰለህ? አንተ ትከፍልላቸውና ሲሞቱ የ life insurance ኣቸውን ፖሊሲ አንተ ነው የምትወስደው። So ምን ይሆናል መሰለህ? ረዥም ጊዜ መክፈል አትፈልግም አይደለ? So መቼ ነው የሚሞቱት እያልክ በጉጉት እንድትጠብቅ ያደርግሃል። ምክንያቱም fortune ነው፣ ኢንቨስትመንት ነው። በቃ ቶሎ በሞቱልህ ቁጥር life insurance የምትከፍለው ክፍያ ስለሚቀንስ ቶሎ ያንን የ life insurance ገንዘብ ወይም premium ኡን ለመውሰድ ስለምትጓጓ ምን አይነት tendency ነው የሚኖርህ? ቁጭ ብለህ በቃ ይሄ ሰውዬ አይሞትም እንዴ?
አማኞች አይደሉም እንጂ ይጸልዩ ነበር።
አዎ፣ አማኞች ቢሆኑ ዱዓ ያደርጉ ነበር። እና ሌላም ሌላም እርምጃዎችን by the way በጣም complex የሆኑ ነገሮች አሉ። አንዱ አንዱን እስከ መግደል የሚደርስባቸው ነገሮች አሉ። የ life insurance benefit ኡን ለማግኘት ሲባል የሚገድሉ የሚያስገድሉበት ተጨባጮች አሉ። እና በዚህ ደረጃ humanity ሰብአዊነት ከትርፍ፣ ከገንዘብ ወይም ከ material ከሆኑ ነገሮች በታች የሚወርድበትን ነባራዊ ሁኔታ ይፈጥራል free market የምንለው ማለት ነው። እና አንዱና ዋነኛው የ free market እዳ፣ የ free market ምን ልንለው እንችላለን፣ ፍሬ ወይም መጥፎ ፍሬ፣ ጥሩ ፍሬ አይደለም፣ መጥፎ ፍሬ ሰብአዊነት ከ material ከሆኑ ጥቅሞችና ትርፎች አንጻር ታች የወረደ፣ የቀጨጨ፣ የዘቀጠ የሚሆንበትን ነባራዊ ሁኔታ ፈጥሯል ማለት ነው።
በጣም ጥሩ። እንግዲህ ብዙ ልናነሳ እንችላለን። አሁን ባነሳኸው ይህ ሰብአዊነት ከቁስ በታች መሆኑን አሁን በተለይ ከተማ አካባቢ የምንኖር ሰዎች እንዲህ third world country ዎችም ላይ experience እያደረግነው ነው በጣም። እና ስታይ አብዛኞቹ አሁን ሆስፒታል ውስጥ ያሉ ነገራቶችን ስታነሳ፣ ከዚህ ቀደም አንድ የሰማሁት ምንድን ነው፣ የሆነ ሰው በጣም ታሞ ሄዶ ቅድመ ክፍያ 600 ሺህ ብር አካባቢ ተጠየቀ። እኛ አካባቢ ያለ ነው። እና የተወሰነውን አግኝተው ይሄን ያህል አግኝተናል፣ ቢያንስ ትንሽ ሕክምናውን ልጀምርና proceed እያደረግኩኝ ደግሞ family ዎች ይፈልጋሉ ሲባል ምን ማድረግ አንችልም፣ ሊሞት ትንሽ ጊዜ እንደቀረው ነው የሚታወቀው እና መሞት ትችላለህ አይነት ነገር በአንተ እጅ ነው ያለው። እና እንዳልከው አሁን normal ከመሆናቸው የተነሳ እንደዚህ አይነት ነገራቶች ራሱ መወያየት እንደው ቂል ሀሳብ ይመስላል እና ግን የት እያደረሰን እንደሆነ ያሳያል። ይህ አሁን በአንድ ዘርፍ ነው የምናየው። በሌሎች ዘርፎችም ላይ እንዲህ እየመጣ ከሆነ ሰብአዊነት በጣም ረክሶ ረክሶ በጣም ታች የወረደበትና ቁስ ደግሞ ወይም ደግሞ የካፒታል ያለው ሰው ይበልጥ መጫወቻ ሜዳውን እንትን እንደሚል ነው የምናየው። እስቲ የተወሰነ ደግሞ እንቀጥል።
አዎ፣ ሌላው ቅድም ስለ ነፃ ገበያ ላይ ስለሚሸጡ ነገሮች ስናነሳ በተወሰነ መልኩ የጠቃቀስነው ነገር አለ። So ያለ domain ኡ፣ ያለ ዘርፉ፣ ያለ ቦታው ሲገባ ተፈጥሯዊ የሆኑ ነገሮችን የሚያባረርበት ተጨባጭ ይፈጠርና እነዛ ነገሮች ዋጋ ያጣሉ። እናትነት ዋጋ ሲያጣ፣ ጓደኝነት ዋጋ ሲያጣ፣ ሐዘን፣ ደስታ፣ እነዚህን መግለጾች የመሳሰሉት፣ ሰርግ የመሳሰሉት ነገሮች natural የሆነ intrinsic የሆነ ነገራቸውን ሲያጡና inorganic ሲሆኑ የተመለከትንበት ነገር አለና ነፃ ገበያ ምን አይነት obsession አለው? ሰዎች የሚነሳሱት የሚበረታቱት በገንዘብና በጥቅም ነው የሚል obsession አለው። በቃ foundation ኑም የተመሰረተውም እዚህ ላይ ነው እና ሁሉንም ነገር incentivize ለማድረግ ወይንም ደግሞ ሰዎች የሆነ ነገር እንዲያደርጉ ለማበረታታት ገንዘብ መቀላቀል አለበት ብሎ ያምናል። ስለዚህ ያለ ገንዘብ ሊደረጉ የሚገባቸው ነገሮች ወይም ደግሞ ያለ ገንዘብ የሚደረጉ ነገሮችን ይገፋቸውና የገንዘብ domain ውስጥ ሲያስገባቸው እንመለከታለን። እና የተወሰኑ ምሳሌዎችን አንስተን መመልከት እንችላለን። አንድ እዛው አሜሪካን ውስጥ የተሰራ ከንባብ ጋር የተያያዘ አንድ ጥናትን እንደ ምሳሌ እናንሳ። ህፃናትን እንዲያነቡ እንዴት እናበረታታቸው ነው። So የተወሰኑ ህፃናቶች፣ የሆነ ትምህርት ቤት ላይ የሚማሩ ህፃናቶች ይመረጡና ለእነዚህ ህፃናቶች ለሁለት ይከፈላሉ። አንደኛው የህፃናት group እንዲያነቡ ገንዘብ ነው incentivize የሚደረጉት። So ይህን ያክል ገጽ ካነበባችሁ ይህን ያክል ብር ታገኛላችሁ፣ ይህን ያክል ደግሞ ስታነቡ እየጨመረላችሁ ይሄዳል የሚል incentive ይሰጣቸዋል። ሌላኛው group ግን ስለ ንባብ ጥቅም፣ ንባብ ህይወታቸው ላይ ስለሚያሳድረው ተጽዕኖ፣ ንባብን መውደድ የሚያስገኛቸው ውስጣዊ የሆኑ ጥቅሞችን የመሳሰሉት ነገሮች ይነገራቸዋል። በዚህ መልኩ motivate ሊደረጉ ይሞከራሉ እና መጀመሪያ ላይ ወይም ደግሞ immediately የመጀመሪያው ሳምንትና የመጀመሪያው አንድ ወር ላይ እነዚህ ገንዘብ የተሰጣቸው ልጆች የበለጠ ብዙ ቁጥር ማንበብ ጀመሩ። So ይሄ ነገር ግን ብዙ አልቀጠለም። ከተወሰኑ ጊዜያታት በኋላ ግን ምን ተፈጠረ? እነዛ ልጆች ሲሰጣቸው የነበረው ገንዘብ፣ በዛ ያገኙት የነበረው satisfaction፣ ያ ገንዘብ ሲፈጥርላቸው የነበረው motivation እየቀነሰ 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 መምጣት ጀመረ ማለት ነው። So in the long term ቀስ ብሎ ሲነሳ የነበረው ተፈጥሯዊ የሆነው motivation ወይም ደግሞ በተፈጥሯዊ motivation ሲነሳሱ የነበሩ ልጆች የተሻለ ማንበብ ጀመሩ። So ከአንድ ዓመት በኋላ ጥናቱ ክለሳ ሲደረግለት በገንዘብ motivate የተደረጉ ልጆች ያነበቡት የመጽሐፍ ቁጥርና መጠን ገንዘባዊ ባልሆኑ ነገሮች motivate ከተደረጉት በ6 እጥፍ ያንስ ነበረ። So ምንድነው ይሄ ጥናት ያሳያል ተብሎ የተወሰደው ድምዳሜ? አንዳንድ motivation ኖች፣ አንዳንድ ጉዳዮች ገንዘብ ስናስገባባቸው ምን ያህል corrupt እንደሚሆኑና ሰዎችን ከገንዘብ ውጭ incentivize ማድረግ የምንችልባቸው ብዙ አማራጮች፣ intrinsic የሆኑ አማራጮች እንዳሉ ያመላክታል ማለት ነው። So አንዱ የምናነሳው ይህንን ነው። ከዚህ በፊትም አንድ የጠቀስነው ከደም ልገሳ ጋር በተያያዘ ሰዎች ደም ልገሳ ለግሱ ሲባሉ በተለያየ ምክንያት በነፃነት ወጥተው በደንብ ይሰጣሉ። ለዛ ደም ልገሳ ግን ገንዘብ ሲደረግበት የለጋሹ ቁጥር ምን ያክል እንደሚያንስ፣ ከልገሳው የሚገኘውም የደም ጥራት መጠን ምን ያክል እንደሚያንስ ተመልክተናል። ሌላ አንድ ጥሩ ይህንን ሊደግፍ የሚችል ጥናት፣ አንዳንድ የህግ ባለሙያዎች በትርፍ ሰዓታቸው በተወሰነ መልኩ ጡረታ ለወጡ ሰዎች ሊሆኑ ይችላሉ፣ ለሴቶች፣ ለተጎዱ አካላት ነፃ የጥብቅና አገልግሎት ይሰጣሉ። So እዚህ ላይ የተሰራ አንድ ጥናት ነው። So ነፃ የጥብቅና አገልግሎት የሚሰጡ ጠበቃዎችን በመሰብሰብ ለሁለት ይከፈላሉ። So አንደኞቹ በቃ የምትሰሩት ስራ ጥሩ ነው፣ በዚሁ ቀጥሉ ምናምን ተብሎ በማበረታታት አገልግሎታቸውን እንዲቀጥሉ፣ ሌላኛውን group ደግሞ አይ በቃ የምትሰሩት ስራ እኮ ገንዘብ ሊከፈለው ይገባል፣ የሆነ የተገኘ ፈንድ አለ፣ ስለዚህ እንክፈላችሁና በቃ ቀጥሉበት በሚል ነው። So ከአንድ ዓመት በኋላ ሁለቱ ቡድኖች በአመት ውስጥ የሰጡት አገልግሎት ሲታይ ገንዘብ የተከፈላቸው በጣም አንሶ ገንዘብ ያልተከፈላቸው ደግሞ በፊት ከነበረው ቁጥር ጨምሮ ተገኘ። So አንዱ ምክንያቱ የነበረው ምንድን ነው? ገንዘብ ስትሰጠው በነፃ፣ አንድ ሰው በነፃ ሲሰራ የነበረውን አገልግሎት ላይ ገንዘብ ስትሰጠው ምን ማድረግ ይጀምራል መሰለ? ከሌሎች ስራዎች ጋር ማወዳደር ይጀምራል። ስለዚህ ሌላ ቦታ የተሻለ የሚያገኝበት ቦታ ላይ ይሄኛውን ጥሎ ይሄዳል ማለት ነው። እዛ ጋ ግን intrinsic የሆነ ነገር፣ ውስጣዊ የሆነ ነገር፣ የሞራል ግዴታ ስለሆነ የጫንክበት፣ ስለ ማህበራዊ ኃላፊነት ስለሆነ ያንን ነገር ሲያደርገው የነበረው motivate ሆኖ የበለጠ አገልግሎቱን ሲቀጥል የነበረበት ተጨባጭ እንመለከታለን ማለት ነው። ስለዚህም ስንጠቀልለው ነፃ ገበያ ከገበያ domain ወጥቶ፣ ከገበያ ዘርፍ ወጥቶ ማህበራዊ ህይወት ላይ ሲገባ፣ እንደ ገበያ ሳይሆን እንደ ህይወት ዘይቤ ሲያዝ፣ እንደ አንድ የኢኮኖሚ ስርዓት ሳይሆን እንደ ህይወት ስርዓት ወይም ደግሞ እንደ ስርዓተ እሴት ሲሆን እነዚህን ሁለት ዋና ዋና የምንላቸውን ተግዳሮቶች ወይም ደግሞ ችግሮች ፈጥሮ ያልፋል። በአንድ በኩል የሰው ልጅን ሊያገለግል ነው ተብሎ የተፈጠረው ስርዓት ከሰው ልጅ በላይ ይሆናል፣ ወይም ደግሞ ሰብአዊነት ቀጭጮ ትርፍ የመሳሰሉ material የሆኑ gain ኦች ከሰው ልጅ በላይ ከፍ የሚሉበትን ነባራዊ ሁኔታ ይፈጥራል። ከዛ በተጨማሪ ደግሞ የሰው ልጅን ባህሪ በተወሰነ መልኩ ይቀይሯል፣ ወይም ደግሞ የሰው ልጅን ባህሪ ያዛባዋል። በነፃ ሊሰራቸው የሚገቡትን ነገሮች በገንዘብ እንዲሰራ፣ እንዲሁም ደግሞ በነፃ ሊነሳሳና ሊነቃቃ የሚገባቸው ቦታዎች ላይ ገንዘብ ይገባበትና የሰው ልጅ በነፃ ሊሰጣቸው የሚገቡ አገልግሎቶች ይቋረጣሉ፣ ወይም ደግሞ የሰው ልጅ በነፃ ሊሰጣቸው የሚገቡ አገልግሎቶች የተዛቡና አገልግሎቱ የማይገኝባቸው፣ የሚጠበቅባቸውን ፍሬ የማያፈሩ የሚሆኑበትን ተጨባጭ ይፈጥራል ማለት ነው። ስለዚህ intrinsic የሚባለውን motivation፣ ውስጣዊ የሆነውን motivation ሙሉ ለሙሉ ገፍቶ ከማህበረሰብ ውስጥ፣ ከግለሰቦች ህይወት ውስጥ ያስወጣል ማለት ነው። ስለዚህ ሰብአዊነት ላይ ጉዳት ያደርሳል፣ environment ላይ ጉዳት ያደርሳል። እንደገና ደግሞ የሰብአዊ ባህሪ፣ የግለሰቦች ባህሪ ላይ ደግሞ በዚህ መልኩ ተጽዕኖ በመፍጠር ነፃ ገበያ ከ domain ኡ በወጣ ቁጥር እነዚህን ተግዳሮቶች ፈጥሮ ያልፋል።
ስለዚህ ይሄ ልቅ የተተወ በሊበራሊዝም የሚቀነቀነው ነፃ ገበያ፣ ነፃ ገበያ መጀመሪያ ትርጉሙን ስላስቀምጥን ማለት ነው፣ እና የሚፈጥራቸው ነገራቶች እነዚህና መሰል ነገራቶች ናቸው። አሁን በተነጋገረው መልኩ ሰዓት ስላለ እንጂ ብዙ ምናልባት ልናነሳቸው የምንችላቸው ነገራቶች ነበሩ። አብዛኛው ነገራቶች ግን ይህን ያህል insight ከሰጠን ተመልካቾቻችንን በደንብ የሚያስተውሉት ነገር ያለ ይመስለኛል። በተጨባጫችን ውስጥ ነፃ ገበያ የፈጠረብን ቀውስ ካመጣልን benefit ኦች ሲወዳደር በጣም difference ኡ ሰፊ መሆኑን ልናየው እንችላለን። የጠቀስናቸው ራሱ በጣም ብዙ ነገራት፣ ብዙ የህይወት ክፍሎቻችን ውስጥ መዛባትን እንደፈጠረ ማስተዋል እንችላለን። ምናልባት ሰዓት ይገድበናል። የዛሬውን ፕሮግራማችን እዚህ ጋር ለማቆም እንገደዳለን። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት በ9282 ልታደርሱን ትችላላችሁ። በቀጣይ ሳምንት በሌላ ርዕሰ ጉዳይ ላይ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።